አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሴልና የጦይባ የዩቲዩብ ቻናል ተከታይ የሆናችሁ ሰላምና ጤናም ባያላችሁበት እመኝላችኋለሁኝ። በጣም ጠፍቻለሁኝ፣ ቪዲዮ አልሰራም። እንግዲህ የማልሰራበት የራሴ የሆነ ምክንያት አለኝ። አንድ ቀን አስረዳችኋለሁኝ። ዛሬ እንኳን የመጣሁበት ምክንያት ተይዤ ነበረ፣ ተናግሬ ነበረ። እኔም በጣም ብዙ የሚያዘናችሁ ሰዎች አላችሁ እና በዚህ አጋጣሚ የእናንተም ዱዓ እንደገናም ደግሞ ፈጣሪም ስላልፈቀደው ለወጣች ያለሁኝ ማለት ነው። እንዴት እንደወጣሁኝ የነበረው ሁኔታ አብዛኛዎቻችሁ ሰዎች መጠንቀቅ ስላለባችሁ ከኔ መማር ስላለባችሁ መልእክት ላስተላልፍላችሁ ነው ማለት ነው። ማለት በዚህ ሰዓት እንዴት ከእስር ቤት ልትወጣ ቻልክ? በገንዘብ ራሱ አልተቻለም፣ እንዴት ልትወጣ ቻልክ? ምናምን ብለው በጣም ብዙ ሰዎች የጠየቁኝ ሰዎች አሉ። እንዴት እንደያዙኝ በቃ እንዴት እንደያዙኝ ጀምሮ እኔ ልንገራችሁ። ቤት ብቻዬን የተኛሁት የሆነ class አለች ለብቻዬ፣ እዛች ጋር ነውና ብቻዬን ተኝቼ ምናምን። እንደምታውቁት ሰሞኑን ሀገራችን ያለችበት ሁኔታ በጣም ያሳዝናል። ከዛ አንጻር እኔ እንቅልፍ አይወስደኝም። ማለት ቤተሰቦች ምን ላይ ነው ያሉት? ገለዋቸው ይሆን? በህይወት ኖረው ይሆን? ተሰደው ይሆን? ምናምን በቃ ፌስቡክ ላይ እገባለሁኝ፣ አዲስ ነገር ባገኝ እላለሁ፣ ደውላለሁኝ። በቃ የማልደውልበት ቦታ ሀታ ራሱ ቂም የተያያዝኳቸው ሰዎች ጋር የተጣላኋቸው ሰዎች ጋር ምናምን እደውላለሁኝ። ምክንያቱም ጊዜው የሚያስደውል ስለሆነ ማለት ነው። በቃ የማውቃቸውን ስልኬ ላይ ያለውን ስልክ በሙሉ ደውላለሁኝ፣ ሞክራለሁኝ። በቃ ተስፋ አልቆርጥ እያልኩ ደግሞ እስኪ ፌስቡክ ላይ የሚጻፈው ነገር ውሸት ቢሆንም አብዛኛው ትክክለኛ መረጃ እስኪ ባገኝ ምናምን የሚል ነገር እየገባሁኝ እንትን እላለሁኝ። እና ለአጋጣሚ የተለያዩ ሰዎች ጋር እየተደዋወልኩኝ ተደዋውዬ ምናምን እነሱም የሚሰጡኝ መረጃ ከሌላው ማህበረሰብ የተለየ መረጃ አልነበረም እና የሚሰጡኝ። ለአጋጣሚ አንድ ጓደኛዬ ጋር ነው፣ ከእሱ ጋር አውርተን ምናምን የሆነ ስለ አለው ሁኔታ ላይ እኔ ደውዬ ነበረ፣ እንደዚህ ነው እንደዚህ ነው ምናምን እያለ እያወራኝ ከሱ ስልክ ዝግት እንዳደረግኩኝ እስኪ አዲስ ነገር ምናምን እንዳለ ብዬ ስገባ ሰበር ዜና ምናምን በአማራ ክልል መርሳ አባገትዬ ከጁንታው ቡድን ነጻ ወጥታለች ምናምን የሚል ሰበር ዜና ዜና ቲዩብ ደረጀ ሀብተወልዴ ነው ምናምን እሱ የሚሰራውን እየተከታተልኩኝ እያለሁኝ ነው። እና ቪዲዮውን እያየሁኝ ፍራሽ ላይ ነው እንድች ቁጭ ብያለሁኝ። መጀመሪያ የሆነ ዘንግ ነገር ነው ያዘውና ቀጨጭ አለ ነው፣ የሹርጣ ልብስ ምናምን አልለበሰም። ዘንግ ነገር ይዟል፣ የሆነች እንደ ዱላ ነገር ማለት ነው። የመክነሳ እንጨት ነው የያዘው። እሱን ይዞ በሩን ቆርቆር አደረገ ምናምን። አልከፈትኩትም፣ ዝም አልኩትና ያው ቁልፍ ስላልተቆለፈ ነካ ሲያደርገው ተከፈተለትና ከዛ ያላ ጉም ምናምን አለኝ። ከዛ እሽትብቃ ምናምን አልኩት። ምክንያቱም ልብስ ምናምን አልለበሰም፣ አንድ ብቻ ነው። እሽትብቃ ምናምን አልኩት። ምን አንተ ምናምን አልኩት። ከዛ ከኋላ ሁለት ሹርጣ መጡ። ከዛ ያላ ጉም ምናምን አሉ። እሺ በቃ ልብሴን እስከምለብስ ምናምን ጠብቁኝ ማለት በቃ አዳዲስ ልብስ መልበስ እፈልጋለሁኝ። የአዳር ልብስ ነው የለበስኩት ተኝቼ ስለነበር የዛኔ አዳሬን አልተኛውም እና ቀን ላይ ነው የተኛሁት እና አሱር ተሰግዶ ምናምን አካባቢ ነበረ ወደ ቤት የገቡት ማለት ነው። እሺ በቃ ልብሴን እስከማዘጋጅ ምናምን ጠብቁኝ ምናምን አልኳቸው እና በቃ የሆነ ነገር በዚች ምድር ላይ የሆነ ነገር ሰበብ ይሆናቸዋል። ለአጋጣሚ ያው አንድ ቀን እውነታውን እነግራቸዋለሁ። የምታውቁም ሰዎች አላችሁ። ሻንጣዬ ጋር የተቀመጠ ልብስ ነበረ። የምን ልብስ እንደሆነ ያው አንድ ቀን surprise አደርጋቸዋለሁ። ያንን ልብስ ምናምን አዩት። ከዛ እንደዚህ ነው እንደዚህ ነው ምናምን ብለው ጠየቁኝ። አዎ እንዲህ ነው እንዲህ ነው ምናምን የሚል መልስ ሰጠኋቸው። ከዛ አንደኛው በጣም tension ሆነ ታውቃላችሁ። Tension ሲሆን ምናምን ሌሎች አራት አሉ። ከዛ ልብስን አዘጋጃለች፣ እሺ ቻርጀሬ ምናምን ላንሳ፣ እስር ቤት ማስገባት ይቻላል ወይ ምናምን ስለው ይቻላል ምናምን አለኝ። ልብሴን እስከምረትብ ድረስ ምናምን ጠበቁኝ። በቃ የሆነ እዛው ቤት ውስጥ እያለሁኝ ማሰር ፈለጉ። ምንም አትሰሩኝ ችግር የለም፣ እናንተ አራት አምስት ናችሁ፣ እናንተን ጥዬ ወይም ከእናንተ አመልጣለሁ የሚል ሙከራ አላደርግም። ስለዚህ አትሰሩኝ ምናምን አልኳቸው። ከዚህ በፊት ይዤ አውቃለሁ። እንደዚህ ፊት ለፊት ነው ብዙ ጊዜ የሚታሰሩት። ግን የኔ እድል ሆኖ የሚገርማችሁ የመጀመሪያ ቀን ራሱ ስያዝ ሶስት ጊዜ ተይዣለሁኝ እዚህ ሀገር እና የመጀመሪያው ስያዝም እጄን የኋሊት በጣም በቃ ይሄንና ይሄን እስከሚገነጠል ድረስ ነበር ያሰሩኝ። ሌሎቹን ፊት ለፊት አስረው ማለት ነው። የሁለተኛውም ስያዝ እንደዚህ የኋሊት ነው ያሰሩኝ።
የሆኑም የኋሊት አሰሩኝና ይሄ እጄና እጄን አሞኛል። የሚገርማችሁ ግን ደስ የሚለው ነገር ስልክ ምናምን አልቀሙኝም፣ ስልክ አልቀሙኝም። ከዛ መጨረሻ ላይ ስልክ ላውራ ትፈቅዱልኛላችሁ ወይ ምናምን ስላቸው በጣም ጥሩ ሰው፣ ጥሩ ማለት ስራቸው ስለሆነ እንጂ ጥሩ ሰዎች ናቸውና አውራ ችግር የለውም ምናምን አሉ። ከዛ ያው አንዳንድ ሰዎች የሚደውሉ ነበሩ፣ ለእነሱ ተይዣለሁኝ ምናምን አልኳቸው። ከዛ ለሚስቴ ስጽፍላት ተይዣለሁ ምናምን ብዬ ስጽፍላት አልመለሰችም፣ አላየችውም፣ በሰዓቱ አልመለሰችም። ከዛ መጨረሻ ላይ ደወለችልኝና እና ደውላ ስታናግረኝ እየቀለድኩ ምናምን ነው የመሰላት እና ትቀልድ ምናምን በዚህ ሰዓት ትቀልዳለህ እንደ ምናምን አለች። ወላሂ እየቀለድኩኝ አይደለም፣ ቤት ገብተው ምናምን ይዘውኛል ምናምን አልኳት። እንዴ ትቀልዳለህ ሳትቀልድ ምናምን የሷ ማለት ማመን ያቃታት ማለት ነው፣ አታምንም ምናምን። ከዛ መጨረሻ ላይ ተይዣለሁ ምናምን ብዬ ከሹርጣው ጋር አገናኘኋት፣ አናገራት። ደግሞ ዱርዬ ነገር ናቸው መሰል ሹርጣዎቹም አናገሯት ምናምን። አለቀሰች። እሷም ስታለቀስ ምናምን ሰሟት። ያው የእሷም ሰዎች ናቸው መሰለኝ ምናምን ወላሂ አለም አናገሯቸው፣ ስልክ አወሯቸው ምናምን። እሷም ብዙ አወራያቸው፣ እሷም አሰሪዎቹ ምናምን እኔ ያው እውቅና ሊኖር ይችላል አወራያቸው ምናምን። ከዛ መጨረሻ ላይ እኛ አምስት ነን፣ አምስታችንም ጥቅም የምናገኘው ማለት ያየን የሆነ ነገር አይተዋል፣ ያንን ነገር አይተናል። እንደገና አሁንም አናግረውናል፣ ያናገረንን ሰው ደግሞ እናውቀዋለን፣ ጓደኛችን ነው ምናምን አሉኝ። ያናገራቸው ጓደኛቸው ነው። እሱ ጓደኛችን ስለሆነ እንለቅሃለን፣ ችግር የለውም። የምንለቅህ ግን አንተ ብቻ ከሆንክ ነው። ለአጋጣሚ ወይ አራት ወይ አምስት ሰው ካገኘነ ግን አንለቅህም፣ ምክንያቱም ለአንድ ሰው ጥቅም አናገኝም ምናምን አሉኝ። ለምሳሌ አምስት ስለሆንን ለአምስታችን አንተን ይዘን እስር ቤት ይዘን ሂደን የምናገኘው አንድም ጥቅም የለም። ግን ቢያንስ ከአንተ ውጭ ሶስት ወይም አራት ሰው ብናገኝ አንለቅህም፣ ስራችን ነው ምናምን፣ ምንም ማድረግ አንችልም አለ። ሀታ ራሱ ለሰውየው ነገሩት። እሱ ብቻ ከሆነ ያለው ለጓደኞቹ እሱ ብቻ ከሆነ እንለቀዋል፣ ግን ሌላ ተጨማሪ ሰው ካገኘን አንለቀውም ምናምን አሉ። ያው ችግር የለውም ትወጣለህ ምናምን አሉ። ለሚስቴ የማናገሯት እንለቀዋል ምናምን አብሽሪ ምናምን አሉ። ከዛ ያው አሰሩኝ። በቃ ከተማውን ሲያዞሩኝ አደሩ ማለት ይቻላል። በቃ ይሄ ማለት ሙሉ 12 ሰዓት ሳይሆን ለብዙ ሰዓት ከተማውን አዞሩኝ። እና በዚህ አጋጣሚ እንደውም ይህን ቪዲዮ የሚከታተሉ ሀበሾች ሊኖሩ ይችላሉ እና ፓኪስታኒ ጋራ ሶስት ናቸው፣ ሁለት ሀበሻ መንገድ ላይ ስፓልት ዳር ላይ ይሰራሉ። የቀን ስራ ብሎኬት ምናምን ነው እና የሚደረድሩት እየሰሩ ቀጥታ በፍጥነት ወደ ልጆቹ ነው የሄዱት። ወደ ልጆቹ ሲሄዱ ኢጋማቸውን ጠየቋቸው። ኢጋማቸው ትክክል ሆኖ ይሁን ቁጥሩ የሚወጣ ሆኖ ይሁን አላቅም። ኢጋማቸው ያው ትክክል ሆኖ ተገኘ በሰዓቱ እንትና ሰጧቸው። አሁንም መሄድ ጀመሩ። የሚገርማችሁ ነገር ማለት ነው ሱዳኒ ምናምን መንገድ ላይ ያገኛሉ። ኢጋማ ቢኖራቸውም ባይኖራቸውም እኔ ባይኔ በብረቱ ያየሁት ነው። ወላሂ ላዚም አይይዙም። ከዛ ነው የጠየኩት። ፓኪስታኒ ምናምን ያገኛሉ አይይዙም። ባንጋሌ ያገኛሉ አይይዙም። የመኒም ያገኛሉ አይይዙም። ቢያንስ እኔ ከአሱር ጀምሮ እስከ ስንት ሰዓት እንደሆነ ወላሂ አለም ለብዙ ሰዓት እነሱ ጋር አዙረውኛል። ወላሂ ላዚም በጌታ የሆነብኝ ከሀበሻ ውጭ ምንም ነገር አይይዙም። ከዛ ጠየኳቸው። እኔ ከኋላ ነው ያሰሩኝ። ያሰሩብኝ መኪናው ደግሞ የሹርጣ መኪና አለ። ያንን ትተው የሆነ ነጭ የሹርጣ መኪና የመሰለ ግን ከሹፌሮቹ ፊት ለፊት ሸብክ የሌለው አለ አይደለ? እንደ ፊት ለፊት መሰለያ ነገር የሚጠቀሙበት ግን ዲዛይኑ የሹርጣ መኪና አይነት ነው እና ከዛ ነው ከ ID ው መኪና ነው ያስገቡኝ። ለምን እንደሆነ አላውቅም። ከ ID ው መኪና ነው ያስገቡኝ። ባስም ወደ ኋላ አለ አስገቡኝ። ከዛ ሁለታቸው ጋር ID ልብስ የለበሱ ናቸው። ሌሎቹ ሹርጣዎቹ ወደ ኋላ ናቸው። ከዛ ለምንድን ነው ሀበሻ ብቻ የምትፈልጉት ምናምን ስላቸው ወላሂ ላዚም ሀበሻ ብቻ የምንፈልግ ወላ ሱዳኔ ወላ ፓኪስታኒ ወላ ባንግላዴሽ ወላ أي شي ما يمسك አለኝ። በቃ ሀበሻ ብቻ ነው የምንይዘው፣ ጥቅም አላችሁ እንደምናምን ስለው እኛ ለምሳሌ አምስት ነን፣ አምስታችንም አምስት ሰው መያዝ አለብን ወይ አራት ሰው መያዝ አለብን፣ ከዛ በታች ግን ከያዝነ ጥቅም የለንም ምናምን አለ። እና አንተን አንደኛ ጓደኛችን ስላናገረም የምንለቅህ ለዛ ነው እና ሰውም ካላገኘን ነው ምናምን አሉ። ምግብ ቤት ይገባሉ፣ መጣም ቤት ይገባሉ ምናምን ሰው አያገኙም። የሆነ ሱዳኒ ምናምን ያገኙና ሀበሻ ሲመስሏቸው ሀበሻ አይደሉም ይለቃቸዋል ምናምን። ሀበሽ ምናምን لا ሱዳኒ ይላሉ። ኢጋማ ሱዳኒ خلاص ቢኖረውም ባይኖረውም ሱዳኒ አይይዙም። እና በዚህ አጋጣሚ ለምሳሌ መንገድ ላይ የሚካሄዱ ሀበሾች ጥንቃቄ አድርጉ። በቃ ፍላጎታቸው አንድና አንድ ሀበሻ ብቻ ነው፣ ሀበሻ ብቻ ነው። እኔ ባይኔ በብረቱ ስላየሁኝ ነው። መጨረሻ ላይ የደዋማቸውን ሰዓት ጨረሱ።
ማለት እኔ የገቡት ዙሁር ላይ መሰለኝ የስራ ደዋማቸውና እስከ ሌሊቱ ድረስ መሰለኝ የሚሰሩት። ደዋማቸውን ጨረሱ። ከዛ እነዛኞቹ የሚገርማቸው እንትን የያዙት ባስ ምናምን እና ሶስት የሹርጣ መኪና ነበር። እነዛ ሶስቱ የሹርጣ መኪናና ባሱ ለብቻ ተገንጥሎ ሄደ። ይሄ ነጩ መኪና እኔን ይዘው ለብቻ ማዞር ጀመሩ። ከዛ ለምንድን ነው ከሹርጣ መኪና ያላስገባችሁ ምናምን ስንላቸው ብዙ ሰው ሲሆን ነው በዛ ባስ ላይ የምናስገባው፣ ብዙ ሰው ሲሆን ነው፣ አንተ አንድ ነህ ምናምን፣ ግን ብዙ ሰው ካገኘን ወደ ባሱ እንጨምራለን ችግር የለውም ምናምን አሉ። ከዛ እንደዛ አሉኝ። መጨረሻ ላይ እስቲራሃ እኛ ጋር ትሰራለሁ ያሉ። እስቲራሃ እኛ ጋር የምትሰራ ከሆነ ደሞዝ አናስብልህም፣ እኛ ጋር ስራ ምናምን አሉ። አንዴ ችግር የለውም አግኝቼ ነው እንደ እሰራለሁ ምናምን አልኳቸው። ከዛ ሚስትህ ግን መዲና ስትመጣ ሚስትህም አንተም የዛሬ ወር ነው የምመጣው ብለሃል። የዛኔ ሚስትህንም አንተንም ወደ ሀገር ቤት እናሳፍራለን፣ እኛንን የምናሳፍርህ ምናምን አለ። ችግር የለውም ምናምን፣ ስናሳፍርህ ግን እስር ቤት ማትገባም ብር ትከፍለናለህ ምናምን አሉ። ችግር የለውም እከፍላችኋለሁ ምናምን አልኳቸው። ከዛ እስቲራሃ እናስገባው ወደዛ እነሱ ይጨቃ አንዴ እስር ቤት እንውሰደው ምንም ጥቅም አናገኝም ምናምን። ደግሞ ጓደኛቸውም ቶቶሎ ይደውልላቸዋል። በቃ ተወዛገቡ። መጨረሻ ላይ በቃ እስቲራው እኛ ጋር እስቲራውን ይስራና ከዛ የዛሬ ወር ሚስቱ ስመጣ ሚስቱ ጋራ ብር ከከፈለነ እስር ቤት ሳይገባ በዛው እናሳፍረዋለን እኛ ምናምን የሚል ነገር ተነጋገሩ። እስቲራውን በነፃ ነው የምትሰራው ምናምን አሉኝ። እሺ እሰራለሁኝ ችግር የለውም አልኳቸው። ከዛ ወሰዱኝ፣ አሲር ምናምን ገዙልኝ፣ ሳንዱች ገዙልኝ እና ብላሉኝ። እንደ እጄን የሆነ ታስራችሁኝ እንዴት ነው የምበላው ምናምን አልኳቸው። ከዛ የሆነ ሲኪን ምናምን ነገር አወጡና የኛ ወጣቶች የሚይዙትን ጩቤ ነው፣ ያንን አውጥተው እዚህ ሀገር ቢጋላ ላይ የሚሸጠውን ከዛ እንትን አሉት። ሻንጣ ምናምን ይዣለሁኝ። ከዛ የሆነ ቦታ ላይ ውረዲ ምናምን ችግር የለውም አሉኝ። ውረዲ እዚህ መኪና ይመጣል ጠብቀው ምናምን አሉኝ። እሺ ምናምን አልኳቸው። ምክንያቱም ተስማምተናል። አንደኛ ወደ ቤት ብሄድም ከዛ ቤት ተመልሰው እንደሚመጡ ያውቁታል። እዚህ ሰው ይመጣልሃል ምናምን ብለው እሱ ከመኪናው ቁጭ ብሎ አንደኛው ይሄኛው ወደ ቤቱ ገባ። የኛው መኪናው ቁጭ ብሏል፣ ስልክ እያወራ ነው። ሻንጣዬን ይዤ ከመኪናው በስተጀርባ በኩል ቁጭ ብያለሁኝ። ከዛ ለቀጥታ የሆነ ህንድ ነበረ ሰዋክ፣ ለሱ location ላኩለት። Location ላኩለት መጣ። ፈቀቅ አልኩኝና ከባንክ ከህንዱ መኪና ገብቼ ሄድኩኝ። ስልኬን ምናምን ተቀብለው ነበረ። ብታምኑም ባታምኑም የሚገርማችሁ ከ47 ጊዜ ደውሎልኛል፣ አላነሳሁለትም። 47 ጊዜ፣ ምክንያቱም እስቴፋቅ ጨርሰናል። ምግብ ብቻ ሊችሉኝ፣ ምግብ ሊችሉኝ የሚበላ የሚጠጣ ሁሉ ነገር በራሳቸው በነጻ እስቲራሃ ለአንድ ወር ልሰራ ነበር የተስማማ ነው ማለት ነው። ያንም ያው በጓደኛቸው ምናምን ያው እንደዛ ብዬ ያው ስበቡ አንደኛ ሚስቴ ናት። የመጀመሪያ አላህ ሱብሃነሁ ወተዓላ እርዚቄን ስላልቆረጠው ነው። ሁለተኛ ያው ሚስቴ ናት። ሶስተኛ እንግዲህ ደግሞ እኔን የሚወዱኝም የእናንተም ዱአ ነው ብዬ አስባለሁኝ። ያለው ነገር ይሄን ነው። ካሁን በኋላ በአዳዲስ ቪዲዮ እንገናኛለን። በአዳዲስ ቪዲዮ ነው የምመጣው። ያው አሁን ላይ ቀጣይ የምሰራቸው ቪዲዮዎች አሉ። ስለ መርሳ አምባገትዬ፣ ስለ ወልዲያ፣ ስለ ሀራ አጠቃላይ ያለው እውነታ ምንድን ነው የሚለውን አንዳንድ መረጃዎች እያሰባሰብኩ ነው ያለሁት። ቪዲዮውን እስከ መጨረሻው እንድትከታተሉኝና like እንድታደርጉልኝ ቪዲዮውን እፈልጋለሁ። በመቀጠልም subscribe ያላደረጋችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ሁላችሁንም እወዳችኋለሁኝ። በያላችሁበት ሰላማችሁ ይብዛ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።